በአዲስ አበባ በሚገኘው የአፍሪካ ህብረት አዳራሽ 40ኛ መደበኛ ጉባኤውን ዛሬ ለሁለተኛ ቀን ሲያደርግ የዋለው የህብረቱ ስራ አስፈጻሚ ምክር ቤት አባላት ሰላምና ጸጥታን ጨምሮ የኮቪድ-19 ወረርሽኝን ስለመቆጣጠርና በሌሎችም አህጉራዊ ጉዳዮች ላይ በዝግ ተወያይተዋል። ውይይት ካደረጉባቸው አጀንዳዎች መካከልም ዋና መስሪያ ቤቱ በኢትዮጵያ እየተገነባ የሚገኘውን የአፍሪካ በሽታዎች መቆጣጠርና መከላከል ማዕከል ገቢራዊነት የሚመለከት ጉዳይ እንደሚገኝበት የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል።
በሽታ መቆጣጠሪያ ማዕከል እዚሁ እኛ መዲናችን የሚሆነው አፍሪካን ከበሽታ ለመታደግ በተለይ በኮቪድ፣ በክትባት ምርትና በመሳሰሉት ብዙ ስራ መስራት እንዳለበት፣ አፍሪካ በጤናም ረገድ ራሷን መቻል እንዳለባት፣ ይሁንና የሲዲሲ መዋቅሩ ጀምሮ የባጀቱ ጉዳይ እንደገና ደግሞ የነጻነቱ ጉዳይ autonomy እንዲኖረውና በዚህ ደረጃ እንዲዋቀር በምክትል ኮሚሽነር የቀረበ ሪፖርት ነበር። ይሄ ሪፖርት ደግሞ በጥናት የቀረበ ሪፖርት ነው። CDC በአጭር ጊዜ ውስጥ ስራ ይጀምራል ማለት ነው።
የማዕከሉ በጀት በተቻለ መጠን ከጥገኝነት የተላቀቀ መሆን እንዳለበት ስምምነት መደረሱንም ጠቅሰዋል። ከጉባኤው ጎን ለጎን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከተለያዩ ሀገራት አቻዎቻቸው ጋር የሁለትዮሽ ውይይቶችን ማድረጋቸውንም የተናገሩት አምባሳደር ዲና፣ ከእነዚህም መካከል የሆኑት የቱኒዚያና የሞሮኮ ውጭ ጉዳይ ሚኒስትሮች ከአባይ ውሃ ተጠቃሚነት ጋር በተያያዘ ሀገሮቻቸውና የአረብ ሊግ የሚያራምዷቸውን አቋሞች እንዲያስተካክሉ ሀሳብ እንደቀረበላቸው አብራርተዋል።
ከዚህ ቀደም በህዳሴ ግድብን በተመለከተ እና ኢትዮጵያና ሱዳን መሀል የነበረውንም ልዩነት በተመለከተ ቱኒዚያ A3 የሚባል አባል ሀገር ናት። እዛ ላይ በአረብ ሊግ መድረክ ላይ ለሌላው ወገን የሚያዳላ፣ የኢትዮጵያን ጥቅም የሚነካ ውሳኔ ተላልፎ እንደነበር ይታወሳል። በተለይ በአረብ ሊግ ይህንንም አንስተውላቸዋል ለሚኒስትሩ። ሚኒስትሩ ግን ከዚህ በኋላ በዚህ በጉዳይ ላይ ጥንቃቄ በተሞላበት ሁኔታ ሁለቱን ሀገሮች ሊያቀራርብ፣ ሶስቱን ሀገሮች ማለት ኢትዮጵያና የታችኞቹን ተፋሰሱን ሀገሮች ሊያቀራርብ በሚችል ሁኔታ እንጂ ወደ አንድ ወገን ያዳላ እንትን ውስጥ እንደማይገቡ ነው ያነሱት። ሞሮኮም ለቱኒዚያም equally አረብ ሊግ ላይ ያለን ቅሬታ፣ በተለይ አረብ ሊግ ቅርብ ጊዜ በህዳሴ ግድብ ላይ ያወጣውን መግለጫ በሚመለከት ያለንን ቅሬታ ገልጸንላቸዋል። ሁለቱም ጋር ያለው positively ከኢትዮጵያ ግንኙነት እንፈልጋለን፣ ወደ አንዱ ወገን ያዳላ አቋም እንዳይራመድ ጥረት እናደርጋለን የሚል ነገር ነው ያነሱት።
በተለያዩ አጀንዳዎች ላይ በመምከር ላይ የሚገኙት የአፍሪካ ህብረት ስራ አስፈጻሚዎች ምክር ቤት አባላት ይህ ዘገባ እስከተጠናቀረበት እስከ ምሽቱ 2 ሰዓት ድረስ ውይይታቸውን አላጠናቀቁም። 40ኛው የአፍሪካ ህብረት የስራ አስፈጻሚዎች ወይም የሚኒስትሮች ምክር ቤት ስብሰባ ትናንትናና ዛሬ ለ2 ቀናት በዚህ በአፍሪካ ህብረት አዳራሽ ሲካሄድ ቆይቷል። ምንም እንኳን የአህጉሪቱ የ2022 ማለትም የዘንድሮው መሪ ቃል ከስነ ምግብ ጋር የተያያዘ ቢሆንም የሰላምና ጸጥታ ጉዳዮች የተሰብሳቢዎች ዋነኛ አጀንዳ ነበሩ። ለዚህም ህብረቱ በ2020 የመሳሪያ ድምጾችን ዝም የማሰኘት ግብ አንግቦ ሲንቀሳቀስ የቆየ ቢሆንም ነገር ግን የመሳሪያ ድምጾች ዝም ከማለት ይልቅ እየተባባሱ መሄዳቸው ለዚህም ዋነኛ ምክንያቱ ነው። በአሁኑ ወቅትም በምስራቅ አፍሪካ ኢትዮጵያን ጨምሮ የሚስተዋሉ የእርስ በርስና ሌሎች ግጭቶች፣ በሳህል ቀጠና የሚስተዋሉ የሽብር እንቅስቃሴዎች እንዲሁም በምዕራብ አፍሪካ በዋናነት የሚስተዋሉ የመፈንቅለ መንግስት እንቅስቃሴዎች የአህጉሪቱ ዋነኛ ፈተና እንደሆኑ ቀጥለዋል። ከነገ በስቲያ የሚጀምረው 35ኛው የአፍሪካ ህብረት የመሪዎች ጉባኤም በዚሁ በሰላምና ጸጥታ ጉዳይ ላይ ዋነኛ አጀንዳውን አድርጎ እንደሚመክር ይጠበቃል። ከዚህ ባለፈ የኮቪድ-19 ወረርሽኝ ሌላኛው የመወያያ አጀንዳቸው ነው። ምንም እንኳን አህጉሪቱ 60% የሚሆነውን ህዝቧን የመከተብ እቅድ ቢኖራትም እስካሁን ድረስ ያለው የክትባት እንቅስቃሴ እዚህ ግባ የሚባል አይደለም። የአፍሪካ ህብረት የመሪዎች ጉባኤም በእነዚህና መሰል ጉዳዮች ላይ ትኩረቱን እንደሚያደርግ ይጠበቃል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።